ልነግራችሁ። እግረ መንገዴን ሰለሞን ደሬሳን ላስታውሳችሁ እፈልጋለሁ። ሰለሞን ደሬሳ እንደምታውቁት ታዋቂ ገጣሚ፣ በቅርቡ ሕይወቱ ያለፈ ሰው ነው። ያው እንደነገርኳችሁ ቅድም በተዘዋዋሪ መንገድ ቢሆን ገጣሚ ነቢይነት አያጣም የሚለው ነገር እንዳለ ሆኖ ፓስፖርት ተከልክዬ የሚል ግጥም አለው። ይህን ግጥም ያገኘሁት በዚህ መጽሐፍ ላይ ነው። Blue Nile Poems ይላል። Blue Nile Poems anthology ነው። የተለያዩ እንትኖች ናቸው። ልዩ የሚያደርገው የኦሮምኛ ግጥሞች ወደ እንግሊዝኛ ተተርጉመው አብረው አሉበት። በሱ ይጀምርና አማርኛና እንግሊዝኛ ትርጉሞች አሉበት። የጸጋዬ ገብረ ክርስቶስ፣ ሰለሞን ደሬሳ፣ የእኔ፣ የከበደች፣ በእውቀቱ ስዩም የመሳሰሉት አሉበት። Good book፣ ጥሩ መጽሐፍ ይመስለኛል። ገና እድሜው ትንሽ ነው፣ እንደ ዶክተር አብይ። ፓስፖርት ተከልክዬ የሚለውን ግጥም መግቢያ ላድርገው። እንግዲህ ወደ ማዕከላዊም ሊሆን ይችላል ነገር ከእኔ አርዕስት ጋር ስታየው፣ ፓስፖርት ተከልክዬ ሳልሾም፣ ሳልሸለም፣ ሳልሰየም፣ መሬት ሳልገዛ፣ ቪላ ሳላሰራ፣ ኒሻን ሳላንጠለጥል፣ ጉቦ ሳልበላ፣ ለታሪክ ሳልሰራ፣ እንኳን አሽከር ለማኝ ሳልገፈትር፣ ሳልበቃ ለማስገረፍ ታላቆቼን ውስጥ እግር ሳላስነቅል፣ አንዲት እንኳ የጣት ጥፍር ሳላስነቅል፣ አንዲት እንኳን የጣት ጥፍር ሳልመቻች ለማቃጠር፣ ረሽኜ በድብቅ ሳልቀብር፣ ረሽኜ በድብቅ ሳልቀብር፣ በሙት እናት በሬዲዮ ሳልሸልል፣ ኢትዮጵያን ሳላስቀድም፣ ይዤ ሳልሸሽ ወርቅ ቀርቶ ብር እንኳን ለፈረንጅ ለኢትዮጵያ ሳልሰልል፣ ሳይኖረኝ የሚያጋድል የአገር ፍቅር ለኢትዮጵያዊነቴ ማን ሊመሰክር? ብዙ ነገር የሚጠቀልል ግጥም ስለሆነ ነው ላልዘለው የፈለግኩት። እንግዲህ ወደ ጉዳያችን እንግባ። ለጉዳያችን ማውጫ ነገር ሰርቻለሁ። ድንገት እኮ አይታወቅም፣ እናንተ ይህን ነገር መጽሐፍ ታደርጉት ይሆናል። ስለዚህ በዚያ ልጀምር ብዬ ነው። ሰሞኑን አሞኝ ነበር፣ ስኳር የሚባል በሽታ። ከምን እንደያዘኝ ሳስብ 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 አገኘሁት። ወደኋላ ማሰብ እንዴት ጥሩ መሰላችሁ? ወደፊት አታስብ፣ ወደኋላ ማሰብ ጥሩ ነው። መጨረሻ ላይ ማዕከላዊ ሊያስገቡኝ ሲያስሩኝ በያዙኝ ነጭ ፔጆ መኪና ይነጋገራሉ በሬዲዮ። ምን እያሉ እንደሆነ ታውቃላችሁ? ቤተ መንግስት ደጃፍ ላይ ደርግ ጽሕፈት ቤት ሊያስገቡኝ ቤተ መንግስት ደጃፍ ጋር ሲደርሱ "ሸንኮራ አገዳውን ይዘናል፣ ሸንኮራ አገዳውን ይዘናል" ይላሉ። ያኔ ነው ስኳር ያስያዘኝ። እንግዲህ ማዕከላዊ ተዘጋ ተብሏል። መዘጋቱን ማረጋገጥ በጣም ከባድ ነው። ተስፋዬ ካሳን አንድ ምሳሌ ልስጣችሁና ልሸጋገር እንደገና። ተስፋዬ ካሳ ኳስ ይጫወታል፣ ታውቁታላችሁ። ኮሜዲያኑ ተስፋዬ ካሳ ማለቴ ነው። ኳስ እየተጫወቱ እያሉ የካዛንቺስ ልጆች ኳስ አንዱ ይመታል።
አንዱ ይቀበላል። መጨረሻ ላይ የመጨረሻው ሰው ኳስ ተለጋለትና ያችን ኳስ ለመምታት ሲሞክር ይስታታል። በራሱ inertia መንቀሳቀስ ይጀምራል እና እየተንገዳገደ እየተንገዳገደ ሲሄድ ተስፋዬ ይስቃል ቆሞ። ይህ ሰውዬ ወድቆ አያልቅም እንዴ? እንግዲህ ጉዳያችን ይኸው ነው። አዋቂና ወዳጅ የሆነ አንድ ጠበቃ ጓደኛ ነበረኝና ያ ጠበቃ ጓደኛዬ ብዙ ጊዜ የሚላት አንድ አባባል አለችው። አንድ ቀን አዋቂ ጋር ሄጄ ነበር ይለኛል። አዋቂ ጋር ሄጄ እንደው የወደፊት እና ሁሉ ነገሬን ንገረኝ አልኩት አለ። ያው አዋቂ አይደለ ይናገራል። እና መጀመሪያ የመሪነት እድል የለህም አለኝ አለ። እንደ አብይ እናት አይደለም እሱ። የመሪነት እድል የለህም። ቀጥሎ አትበለጽግም፣ አቀረቀርኩ አለ። አትደህይም። እንዴ አትበለጽግም ብሎኛል። ሳዝን እንደገና አትደህይም አለኝ። መጨረሻ ላይ የዕለት ድራፍትህን ግን አታጣም አለኝ። የኢትዮጵያ life balance እንደዚህ ነው። እንግዲህ ለዚህ ሰውዬ የአዋቂ አትታሰርም አላለው። አዋቂ ይሄን ካላወቀ ምን ዋጋ አለው? ምክንያቱም ይህ ጠበቃ ወዳጄን ያወቅኩት እስር ቤት ውስጥ ነው። አንድ ወዳጄ በልዩ ልዩ ጽሁፎች እንደምታውቁት አሰፋ ጫቦ ይባላል። አሰፋ ጫቦ በቅርቡ ሕይወቱ አልፏል። አንድ የሚለው ነገር ነበረው። ተፈቶ ስራ ፈልጎ አንድ ድሮ እስር ቤት የሚያውቀው ሰው ስራ እንዲቀጠር አንድ ሚኒስትር ያነጋግርለታል። ሚኒስትሩ ቀጠሮ ይሰጡታል። በቀጠሮው መሰረት ይሄዳል። ሲሄድ ድንገት ጸሐፊዋ ስልክ ይዘዋል፣ አንዴ ይቀመጡ ትለዋለች። እግረ መንገዱን እሷን አንዳንድ ጥያቄዎች መጠየቅ ይጀምራል። ብዙ ስለ ሰውየው ከጠየቀ ስማቸውን፣ የት ሰርተው እንደነበር ከዛ በፊት ምናምን አለና መጨረሻ ላይ ታስረው ነበር ወይ ብሎ ይጠይቃታል። አይ አይመስለኝም፣ አልታሰሩም። አሰፋ ተነስቶ ይሄዳል። ያ ያገናኘው ሰው፣ contact የፈጠረለት ሰው ደውሎ ሚኒስትር ያህል ቀጥሬልህ እንደዚህ ሆኖ እንደዚህ ሆኖ እንዴት እንትን ታደርጋለህ? የኔ ወንድም ደጋግሜ ነግሬሃለሁ፣ ያልታሰረ ሰው አላምንም። ልክ እኔ እና እናንተን እንደማላምነው ማለት ነው። እንግዲህ ዛሬ የማደርግላችሁ ዲስኩር ደህና ጸሐፊ ከጻፈው ወይም ደህና እጅ ካገኘው ወይም ደህና ልብ ካገኘው ቆንጆ ፕሮጀክት ይሆናል። ግን አደራችሁን ዶክተር አብይ እንዳይሰማ ይህንን ነገር። ዳያስፖራዎች ብዙ ጊዜ የኔን ግጥም ሲሰሙ እዚያም ዲሲ ዓለም ፀሐይ ፕሮግራም ላይ በማነብበት ጊዜም እዚህም ማክሰኞ ፕሮግራም ሀገር ፍቅር ነበረን እና እዚያ ፕሮግራም ላይ ሳነብ አንዲት ዳያስፖራ ልጅ ነበረች። አይገርምህም አለችኝ አንድ ቀን፣ እስር ቤትን በጣም romantic ከማድረግ የተነሳ ናፈቀኝ አለች። እንግዲህ እናንተም ያለውን ስርዓት አስፈቅዳችሁ ትገቡ ይሆናል። ግን ዝም ብሎ apply ለማድረግ ተሰልፋችሁ አየኋችሁ። እንግዲህ እስር ቤት ውስጥ seniority የሚባል ነገር አለ። ደህና አድርጋችሁ ከቆያችሁ ስልጣን ታገኛላችሁ። እንደኔ እኔ ለምሳሌ የማዕከላዊ እስር ቤት ውስጥ ቋሚ አዲስ እስረኛ ሲመጣ መዝጋቢ ነበርኩ። ስለዚህ ይሄ ቀላል ነገር እንዳይመስላችሁ። ዝም ብሎ ስራ ፍለጋ እያላችሁ አትንከራተቱ። እና እዛ ማዕከላዊ ውስጥ የእስረኛ አይነቶች አሉ። የቆዩ የሚባሉ አሉ። ትኩስ የምንላቸው አሉ። ሳይታሰሩ የተፈቱ የምንላቸው አሉ። ከ3 እስከ 6 ወር የሚታሰሩ ሰዎች ለእኛ በጣም እና እንግዲህ እኔ እዚያ senior ነኝ፣ የምር senior ነኝ። እና እዛ senior ሆኜ በነበርኩበት ጊዜ senior ነቴን ለማረጋገጥ ያህል አንድ መቼም ማስረጃ ትፈልጋላችሁ አይደል? እና ጥግ ነበር የምተኛው። Senior ነት ይህንን ያስገኛል። ይሞቃችኋል። በወዲያ በኩል ግድግዳ ስለሆነ ሰው አይጋፋችሁም። ስለዚህም ብትፈልጉ መጽሐፍ ታነባላችሁ፣ ብትፈልጉ ቼዝ ትጫወታላችሁ፣ እንደፈለጋችሁ ታደርጋላችሁ። እዚያ ጥግ ነው እኔ የምተኛው። እንግዲህ እዚህ በራፍ ላይ ደግሞ የሚተኛ አንድ በጣም የማደንቀው ጉራጌ አለ። ይሄ ጉራጌ ሰውነቱ ቀጭን ነው፣ ጭንቅላቱ ትልቅ ነው። እንደ ኮሙኒዝም ሰው እንደምንለው ያኔ እኛ ያኔ ኮሙኒዝም ሰው ጭንቅላቱ ትልቅ ነው የሚመስለው። እና ይሄው ጉራጌ ወልጊቾ ይባላል ስሙ። በጣም የምወደው የኔ የግል character ኤ፣ እንደው አሁንም ባስረው ደስ የሚለኝ አይነት ሰው ነው። የሚገርማችሁ አይነት ሰው ነው ወልጊቾ። ወልጊቾ መጣ፣ ልመዘግበው ማለት ነው። መጣና ስም ሞላው። ወልጊቾ ኑሪ ፈለቃ ምናምን ምናምን ሞላው። ከዛ ስልክ ቁጥር አልኩት። አውራጃውም የለው እንዴ? አውራጃውም የለው። እሺ፣ አሁን ዊቱ እየገባ ይመጣ፣ ሰውየው ከባድ ነው ማለት ነው። ከዛ በኋላ እንግዲህ የምቀበለው ቁልፍ መያዣ ካላችሁ፣ ገንዘብ ካላችሁ ምናምን፣ እንግዲህ የመዝጋቢ ስራ ነው። የ job description ኑን ስታሰሩ ታገኙታላችሁ። እና ስጠኝ አልኩት፣ እቃ ካለህ ማለት ነው እንግዲህ። እና ስለው ሁሉንም ነገር ሰጠኝ፣ ቁልፍ ሰጠኝ፣ የቁልፍ መያዣ ምናምን ከረጢት አለ፣ እሱ ውስጥ አስቀመጥኩኝ። በስሙ አስገባው፣ ስም ወረቀት አድርጌ ምናምን tag አረኩት ማለት ነው። እዚያ ውስጥ አስገባውና መጨረሻ ላይ ቀበቶ አልኩት። ቀበቶ ብሎ በጣም ሳቀ። የአዲስ አበባ ሰው ቀበቶ እንደማያስር ያወቅኩት ዛሬ አይደለም አለ። እንዴት ሲል ከዛ ቀደም ብሎ እንግዲህ ደህንነት የሚባለው እስር ቤት ሄዶ ነበረ። እንግዲህ የሀገራችን የእስር ቤት variety በኋላ እመጣላችኋለሁ። በጣም ብዙ ናቸው። Diversification በጣም አለ። እዚህ ሀገር ቀላል ሀገር እንዳይመስላችሁ። እና ከደህንነት ላይ ለካ መግረፊያ ሲያጣ ገራፊው የወልጊቾን ቀበቶ አስወልቆ በራሱ ቀበቶ ቀኑን ሙሉ ውሎበታል ብጥስጥስ እስኪል ድረስ። እና ወልጊቾ political economist ነው የሚመስለኝ። ምክንያቱም ምን እንዳለ ታውቃላችሁ? የ13 ብር ቀበቶ ላይ ላይ ጨረሰ። ጉዳዩ ከገንዘብም ጭምር ነው ያለው ማለት ነው። ከዚያ በኋላ እንግዲህ ወልጊቾ እኔ ባለብኝ የስራ ኃላፊነት ስትገቡ ታዩታላችሁ። የመመዝገብ እነዚህን ጉዳዮች መያዝና የሰው ዕቃ መያዝ ብቻ ሳይሆን መደልደልም ኃላፊነት አለብኝ። የምደለድለው ማዕከላዊ የኢኮኖሚ list ኡ ይሰጠኛል።
ያ list ምንድን ነው የሚያሳየኝ? በጣም የደከመ ኢኮኖሚ ያለው፣ ማለት ምግብ እንደ ልብ የማይገባለት ክፍል ካለ፣ ምግብ እንደ ልብ ከሚገባለት ክፍል ወደዛ shift ስለምናደርግ፣ አሁን ለምሳሌ ወልጊቾ ወላጆች ገንዘብ ይልኩልሃል ብዬ ስጠይቀው ገንዘብ ይልኩልኛል፣ ምግብስ ይልኩልኛል። አይ እንደዛ ከሆነ እዚህ ክፍል ቢገባ ጥሩ ነው፣ ምግብ አለው፣ ገንዘብ አለው ብዬ አስብና ደለድላለሁ ማለት ነው። እና one man committee ነገር ነኝ። ቀላል ነገር ግን አይደለም ኃላፊነቱ። ምክንያቱም ግቢውን ኢኮኖሚ balance አደርጋለሁ እዛ ጋ ሆኜ ማለት ነው። እና አሁን ወልጊቾን እኛ ክፍል ደለደልኩት። በዚያን ጊዜ የእኛ ክፍል ይፈልገው ስለነበር የእሱን economic income ማለት ነው። So ገባ ወልጊቾ። ወልጊቾ የዋዛ ሰው እንዳይመስላችሁ፣ የእውነት ብታውቁት ደስ ይለኛል። አስተዋውቃችኋለሁ። እና እኛ ክፍል ይገባል። እኛ ክፍል ደግሞ ሌላው extreme የግቢው ካቦ የሚባለው እኛ ቤት ነው ያለው። ስለዚህ we are a bit honored፣ ትንሽ ስልጣን አለን። የግቢው ካቦ የሚባለው ለእኛ የሚያደርግልን ምንም ነገር የለም፣ ግን ከእኛ ቤት ነው የወጣው። አያችሁ፣ ምርጫ ደስ የሚለው እንደዚህ ነው። ምንም ባያደርግላችሁ ትመርጡትና እዛ ጋር ይቀመጣል። እና ይሄ የእኛ እንትን ሙላት ይባላል። 50 አለቃ ነው። I don't know መናገር እንዳለብኝ፣ አይ መናገር ይሻላል። ምክንያቱም ወደፊት አታዩትም፣ ወደኋላ ማሰብ ደግሞ አይጎዳችሁም። ሰባት ሰው ብቻ ነው ስገርፍ የሞተብኝ የሚል ሰው ነው ይሄ ሰው። እና ማዕከላዊ ውስጥ ሰው ሹመት የሚሰጠው በዚያን ጊዜ በውጪ credit ኡ ነው። CV ው ምናምን ከየት እንደሚያገኙት አላውቅም። Maybe ከመርማሪው ነው። ግን ይሄ ሰው በጣም ብዙ ነገር የሰራ ነው። ብዙ ጥፋት አጥፍቷል። ብዙ ህይወት አጥፍቷል። ነገር ግን የኛ የግቢ ካቦ ሆኖ ተመርጧል። ስለዚህም የኛ ቤት የተከበረ ቤት ነው ማለት ነው። እና ይሄ ሰው ሲጋራ የሚያጨሰው ከኛ በተለየ ሁኔታ ነው። 12 ሰዓት እኛ እንገባለን። እስከ 4 ሰዓት እስከ 6 ሰዓት ማጨስ ይችላል ውጪ። ንፋስ እንደ ልቡ ይቀበላል። የፈለገውን ሰው ያስቀጣል። ከፈለገም ሌሎችም ነገሮች ሊያደርጋችሁ ይችላል። እና ወልጊቾ እንግዲህ junior ነው። አያችሁ፣ junior እስረኛ ስትሆኑ ያው ዩኒቨርሲቲ fresh ሆናችሁ ታውቁ የለ፣ ልክ እንደ fresh fourth year ኡ እንደሚንቃችሁ አይነት ነገር እኛ ንቀት አለን ለአዲስ ለመጣው ሰው። እና በር ላይ ነው የሚተኛው ወልጊቾ። እኔ ደግሞ እንዳልኳችሁ as a senior prisoner ጥግ ነው የምተኛው። መጽሐፍ አነባለሁ፣ comfortable ነኝ፣ ገና 7 ዓመቴ ነው ምናምን። እና እዛ ጋር ቁጭ ብዬ እሱን ጠብቃለሁ። እና ወልጊቾ ደግሞ ጭንቅላቱን ደክሞታል፣ መርማሪ አበሳጭቶታል ምናምን እና ለጥ ብሎ ተኝቷል። ይሄ ካቧችን ወደ እኛ ክፍል 4 ሰዓት ተኩል ምናምን ላይ ይመጣል። ሲመጣ ወልጊቾን ይረግጠዋል። ይረግጠውና ስሜትም አልሰጠው። መርገጥ ለካ ቀላል ነው፣ ልክ አብይ ማሰር ቀላል ነው እንደሚለው አይነት መርገጥ ቀላል ነው ታውቃላችሁ። ከዛ ረግጦት አለፈ። ተሰምቶታል ወልጊቾ። ግን ደግሞ የግቢው ካቦ ነው። ምን እንደሚለው ግራ ገብቶታል ማለት ነው። ያኛው ልብሱን እያወለቀ ፒጃማ እየቀየረ ምናምን ሳለ ቀና ይላል ወልጊቾ። ሙላት ይለዋል በስሙ። አንተ ጉራጌ ምን ፈለግ ይለዋል። በጭንቅላቴ ውስጥ እግርህን ረገጥኩ መሰለኝ። ስለዚህ እንግዲህ ዲፕሎማሲ ተማሩ ከገባችሁ ማለት ነው። እንግዲህ አርስቴ ላይ ያሉት አስራ ምናምን ናቸው። I have to check with my friends። እና አሁን በጣም በጣም ፈጠን ብዬ እንደው በሚችለው መንገድ እናንተም ጭንቅላታችሁ እንዲረዳ ለማድረግ ልሞክርና በኃይለ ሥላሴ ጊዜ ወህኒ ቤት እንደነበረ ነበረ። የግዞት ቦታዎች ነበሩ። ጠቅላይ ግዛት፣ ብዙ የቁም እስር የሚካሄድባቸው ቦታዎች ነበሩ። ሰንዳፋና ሸዋሮቢት እስከ ዛሬም አሉ። ደህና ደህና ናቸው። በደርግ ጊዜ ቀበሌ፣ ፖሊስ ጣቢያ፣ ማዕከላዊ፣ ጦር ሰፈር፣ ክፍለ ጦር፣ ቤርሙዳ፣ ሚሊተሪ፣ ወህኒ ቤት፣ ሰንዳፋ፣ ሸዋሮቢት ነበረ። ግን በጣም የሚገርማችሁ ቤትም ነበር፣ መኖሪያ ቤት ውስጥ ነበረ። ቤርሙዳ የሚባለው basically የአንድ ሰው መኖሪያ ቤት ነው። እዚያ ውስጥ ይገርፋሉ፣ እዚያ ውስጥ ያስራሉ። ጉዳዩን ሲጨርስ ያመጣሉ እንደ ወልግጆ። በጣም የሚገርማችሁ ነገር ግን እንግዲህ ይሄ ነገር part ምናምን ካላበጀንበት ምልክት የሰጡኝ ነው። ቢሮ ውስጥ የሚያስር አንድ ባለስልጣን ነበር። ራሱ ቢሮ ውስጥ አሰረው አንዱን ግለሰብ። ያ ግለሰብ accountant ነው፣ የኤርትራዊ ነው፣ ካሳ ይባላል። ያሰረው ኮሎኔል ነው። እዛው ስራውን እየሰራ በሰላም ይታሰራል። ከቤት ምግብ ይመጣለታል፣ በመስኮት ይቀበላል። ራሱ ቢሮ አንድ የእስር ክፍል አድርጎ ማለት ነው። ይህም ይቻላል፣ አስቡበት። እና መጨረሻ ላይ ግን ሰዎች መከሩት ኮሎኔሉን። That's how I met him። እኔ ያገኘሁት ቦታ ማዕከላዊ የመጣው፣ አይ እኔ እንደው ነውር ነው አሉት። አንድ አመት ከምናምን ካሰረው በኋላ ይህ ነውር ነው፣ ለአንተም ለስምህም ለምንህም ጥሩ አይደለም። ለምን አንድ ቦታ ወስደህ አንደኛው እስር ቤት በአደራ አትሰጠውም? የእኔ ዕቃ ነው ብለህ ማለት ነው። በዚህ መሰረት ካሳይ ታስሮ እኛ ጋር መጣ ማለት ነው። የአደራ እስረኛ ስለሆነ 2 ዓመት አልተመረመረም። ማን ይንካው? ያስቀመጠው ሰው ብቻ ነው ባለሀብቱ። ይሄ ነው እንግዲህ ኃይለኛው እንደ ማዕከላዊ ባለው ቦታ ውስጥ የምናውቀው የተገረፉትን፣ የተሰቃዩትን እና በስም የሚታወቁትን ታላላቅ ሰዎች እንጂ እንደዚህ እንደ ካሳ የሚታሰሩትን ሰዎች አናውቅም። ጎጂዎቹ ደግሞ እንዲህ አይነት አስተሳሰሮች ናቸው። ለምሳሌ አንድ አረፋይኔ የሚባል ነገር ሰው ታስሮ ነበር። አረፋይኔ 16 ዓመቱ ነው ሲታሰር። ያሰረው አንድ chief officer ነው። ኬንያ አካባቢ፣ ኬንያ ኤምባሲ አካባቢ 04 የሚባለው ቀበሌ ከዚያ ነው የመጣው። እና በጣም የሚገርመኝ ታሪክ ስለሆነ ብቻ ነው የምነግራችሁ። አረፋይኔም በአደራ ነው የተቀመጠው። የአደራ እስረኛ ነው። ለምን እንደሆነ ታውቃላችሁ? ሰውየው አረፋይኔ መግደል ፈለገና የበላዮቹ 16 ዓመቱ ነው አሉት። በኢትዮጵያ ሕግ 18 ሲሞላ ግደል የሚል ይኑር አይኑር አላውቅም፣ ግን ይሄን አሉት። ስለዚህ አስቀመጠው። ምን ማለት ነው? ማዕከላዊ 2 ዓመቷን እንደምንም probation ኗን ጨርሶ ወደሚቀጥለው phase ሊሄድ ነው ማለት ነው። እንደዚያም ይደረጋል። ማዕከላዊ ማለት በጣም ወሰብሰብ ያለ ቦታ ነው። እኛ እንግዲህ ህይወትን ህይወት ለማድረግ በጣም ብዙ title ኦች ነው እዚህ ጋር የጻፍኩት። Maybe ሌላ ቀን እነ ምስራቅን እንጠይቅና እንቀጥል ይሆናል። ማዕከላዊ ትላልቅ ሰዎችን አግኝቻለሁ። አባብዬ አባጆቢር፣ አሰፋ ጨቦ፣ እነ ኢብሳ ጉተማ፣ ከመንግስት ለምሳሌ አንድ ኮሎኔል የማዕከላዊ ሸንኮራ አገዳ ሆኜ በታሰርኩ ጊዜ ማዕከላዊ ኮሎኔሉ ያው ይሄን ንገረን፣ ይሄን ንገረን፣ እንዲህ ነህ፣ እንዲያ ነህ ይላችኋል። አይደለሁም ትላላችሁ። ብዙ ፈተና ይገጥማችኋል። እና ወደ ፈተናው ከመሄዳችሁ በፊት ግን የሚለው ነገር በጣም ለእኔ ይገርመኛል። እንግዲህ ይላል፣ ልናወያይህ ሞክረን በዲሞክራሲው መንገድ አልተሳካልንም። ስለዚህ በዱላው መንገድ እንሂድ። እንግዲህ በደንብ መገንዘብ ያለብህ የደርግ ምርመራ ድርጅት ውስጥ ዱላም ዲሞክራሲም እንዳለ ነው። ይህንን ወደፊት ትናገረው ይሆናል አለኝ። ይኸው ተናገርኩ እንግዲህ ነበረ ማለት ነው። እና የሚያጋጥሟችሁ ነገሮች ሁሉ incidentally ብትጽፏቸው መጽሐፍ ነው የሚሆኑት። Definitely አሰፋ ጨቦን እዚያ ውስጥ ሳገኘው he was a solitarist፣ solitary ክፍል ውስጥ ነበረ፣ ብቻውን አንድ ክፍል ውስጥ ነበረ። እና ዛሬ I don't know አርባ ምንጭ ነው ምናምን ሰልፍ ላይ post ሆነዋል ያሉትን ነገር ሳይ strike አደረገኝ በጣም። ለምን strike አደረገኝ? ያው እሱ ያለው ምንድን ነው? ይቅርታ፣ አሰፋ page ላይ ልድረስ ልሂድ ብዬ ነው። ጋሞነቴ ከኢትዮጵያዊነቴ ጋር ተጋጭተውብኝ ላስታርቃቸው ቁጭ ብዬ አላውቅም የሚል መፈክር ይዘው ወጡ። የጋሞ ህዝቦች፣ የጋሞ ሰዎች ማለት ነው። እና እኔ ያስታወሰኝ ይሄ አሰፋ እስር ቤት ውስጥ ሆነው የህግ አገልግሎት፣ የህግ እርዳታ ህግ ለማያውቁ ሰዎች ወይም ህግ የሚያስፈልጋቸው ብሎ ላመነባቸው ሰዎች ይሰጥ ነበር። እና የሆኑ ወዛደሮች ታስረው ለነሱ የህግ ነገር ያረቅና ይጽፍላቸዋል እንዲከራከሩበት መርማሪው ጋር ማለት ነው። እና ገርሟቸዋል እንዲህ አይነት ጭንቅላት ያለው ሰው እዚህ መታሰሩ። ሄዱ፣ ተከራከሩ፣ ብዙ ነገሮቻቸውን ቀነሰላቸው። ምናልባትም ብዙ እስር ቀንሶላቸው ሊሆን ይችላል። ከዚያ በኋላ በሚቀጥለው ቀን ሲያዩ አሰፋ ሹራብ መስራት ይወዳል እና ደጁ ቁጭ ብሎ እዛች solitary confinement ኡ 7 ቁጥር ውስጥ ፊት ለፊት ቁጭ ብሎ ሹራብ ሲሰራ ያገኙታል። እንዴ ጋሽ አሰፋ አንተም አሉ። እንግዲህ ወዛደሮች ናቸው። ሹራብ ሲሰራ አይተው ሹራብ መስራት ንቀው መሆኑ ነው። እንዴ አንተም ሹራብ ትሰራለህ አሉት። ፖለቲከኛ መሆን ዶርዜነትን አያ፣ ይሄ በጣም important point ነው። ፖለቲከኛ መሆን ዶርዜነትን አያስቀርም ያለው ነገር አሁን ከሚለው ይዘው ከወጡት መፈክር ጋር ሳስተያየው በጣም ገርሞኛል ለማለት ነው። እንግዲህ ቆየ። እሺ፣ ይሄ ህይወት ነው። አሁን ይሄ የእስር አይነቶች ውስጥ በጣም ጥሩ ናቸው ብዬ ለእናንተም ይጠቅማሉ ብዬ የማስባቸውን አንዳንዶቹን mention ላድርግና ወደ ማጠቃለያ እሄዳለሁ። ግድ ነው እንግዲህ ማዕከላዊ አላስፈርሰው ነው። እኔ እስከ መፍረሻው ልሄድ ነበር። Anyway፣ እላፊዎች፣ እላፊ እስሮች አሉ እስር ቤት ውስጥ። ለምሳሌ የሰዓት እላፊ ታስሮ የሚመጣ ሰው አለ። እላፊን ያዙ። አፍ እላፊ የሚባል ታስሮ የሚመጣ አለ። Political ነገር ተናግሯል ማለት ነው ያ ሰው። እጅ እላፊ በሚባል የሚታሰር አለ። የሰው ኪስ ውስጥ ይገባል ማለት ነው። እግር እላፊ በሚባል ለማምለጥ ከዚህ ሀገር በእግሩ ለመውጣት የሚሞክር አለና እንደውም አንድ ልጅ ታስሮ መጥቶ በምንድን ነው የታሰርከው ሲል አይ በዘፈን ብገልጸው ይሻላል ብሎ አባይን በታንኳ ሲሻገሩ ባይ እኔ በእግሬ ገባሁ አበሳዬ ላይ ብሎናል። ታፋጥ ነው። ከዛ ቀጥሎ ጭን እላፊ የሚባል አለ። ማለት ነው። ልብ እላፊ የሚባል አለ። ደርግ ባወጣው አዋጅ ያሰበ የሚል አለ አዋጁ። እሱ አደገኛ ነው። ዛሬን አላውቅም፣ ግን ተጠንቀቁ። አእምሮ እላፊ የሚባል አለ። በእብደት የታሰሩ ሰዎች እና እነዚህን ነገሮች ሳይ እነዚህ እላፊዎች በጣም ብዙ ናቸው። ማዕከላዊ በጣም ብዙ ነበሩ ለእኔ ጊዜ። እንግዲህ ዞሮ ዞሮ የፖለቲካ እስረኛ፣ ደረቅ እስረኛ እና ከዚህም ከዚያም የምንላቸው አሉ። ከዚህም ከዚያም ብዙዎች ናቸው። አሁን እንግዲህ ወደ ማጠቃለያ ብሄድ ይሻላል፣ እንደ ፕሮግራሙ ግድ ስለሆነ ነው። ማዕከላዊ ውስጥ dirty jokes የሚባል ነገር እንዲወራ አንፈልግም። ምክንያቱም ከሴቶቹ ጋር አንድ ክፍል ውስጥ ያለ ነው። ስለዚህም ሴቶቹ እዚያው ክፍል ካሉ የወንዶቹን temptations ምናምን ለመቀነስ ተብሎ በተቻለ መጠን እንደዚህ sexual የሆኑ ወሬዎችን አንፈቅድም። እኛ ማለት እንግዲህ ኮሚቴ ነገር አለ፣ ብዙ ኮሚቴዎች አለን እዛ ውስጥ እና አይፈቀድም። ከዛ በኋላ አንዱን dirty joke ማውራት አይፈቀድም። ስለ ራስህ ጉዳይ ማውራት አይፈቀድም። ይሄንን ውጪ ግን joke ልትነግረን፣ ድራማም ምናምንም ልትሰራ፣ ዘፈን ልትዘፍን ትችላለህ ነው የሻማ ስንጠይቀው የመግቢያ አለ አይደለም፣ የኢኮኖሚም የመዝናኛም እንጠይቃለን እና የመዝናኛው ላይ ይህን ጠየቅነው። በቃ ግራ ገባው። ትንሽ የቤተ ክህነት attachment ስለነበረው እኔ እንግዲህ አንድ ግጥም ልንገራችሁ አለ። እሺ አልነው። እንደ ተረት አደረገውና ሴትየዋ ብዙ ሰዎች ይጠይቋታል፣ እሺ አትልም። ምክንያቱም የባለቅኔ ልጅ ናት። ቅኔ የሚችል ብቻ ነው ከኔ ጋር የሚተኛው ትላለች። ስለዚህም ቅኔ የሚችል ሰው ይሞክራል፣ አይሳካለትም። አንዱ እንደሷው የባለቅኔ ልጅ የሆነ 2 ዓመት ደጅ ጠንቶ እሺ አለችው። እስቲ ምንድን ነው ልዩነቱ ብሎ ሲያይ እግሩን አጠበችው፣ ጀርባውን ምኑን ምኑን በቅባት አሸችው፣ ምን አለች፣ ዶሮ አዘጋጅታ ዶሮ አበላችው እና ተኙ። ከዛ ነው ግጥሙ የሚጀምረው። እንግዲህ እንደዚህ ያላት እንዲህ መለሰችለት እያልኩ እስከ መጨረሻው ሄድና የንግግሬ መዝጊያ ባደርገው አሪፍ ነው ብዬ ነው። አመት እንግዲህ ይሄ ፖርኖግራፊ ምናምን የሚባለው እዚህም dirty joke አትችልም እንዳትሉኝ። አመት 2 አመት ደጄ ጠናው እሺ አየሁት ለየሁት ሰፊ ነው ቤትሽ ያለ። ያው ማታ ነው ትቀበሉታላችሁ። ከዛ እሷ መለሰች፣ የባለቅኔ ልጅ ናት አትርሱ። ዋናው ጉዳይ እዛ ጋር ማለት ነው። እና ምን ያህል ከንቱ ሰው ነው በከንቱ ስም አጥፊ፣ ምሰሶው ቢቀጥን ቤቴን አለው ሰፊ። ከዛ በኋላ ፊቷን አዙራ ተኛች። እሱም ፊቱን አዙሮ ተኛ። እንደገና ስሜት ምናምን ተቀሰቀሰና ልትቀሰቅሰው ልትቀሰቅሰው ብትሞክር እምቢ አላት። ሌላ ቀን ያመጣች። ሲያሙህ ሰምቻለሁ እያሉ ሆዳም ቤተክርስቲያንም አይስም፣ አይስም ላይ አጥብቁ፣ ቤተክርስቲያንም አይስም ዳዊትም አይደግም ብላ ነገረችው። መለሰ እሱም የባለቅኔ ልጅ ነዋ። ብደግም ባልደግም ማን ይጠይቀኛል? እባህር ላይ ቆሜ ያንቀጠቅጠኛል። እሷ አሰበች የባለቅኔ ልጅ ናትና። ጥንትም አልነበረ ወደፊትም አይኖር፣ ከላይ ካልዘነበ ይሞላል ወይ ባህር። እሱም መለሰ እንደ ፍጻሜ፣ ከላይ ዘንቦ ዘንቦ ከስር ካልመጠጠ ዓለም ሊኖር ነው ወይ ሰው እያሰመጠ።